الله الرحمن الرحيم، الحمد لله وصلى الله وسلم على نبينا محمد وعلى آله وصحبه وسلم። أما بعد፣ እነዚህ ሰዎች ሰለፊዮች የሚጽፉትን ጽሁፍ ከመጅሙዓቸው ላይ ወይም ደግሞ ሌላ መጅሙዓ ላይ ተበትኖ ሲያዩት ዕልሚይና ጠቃሚ የሆነ መልእክት ሆነው ሲያዩት ያን ነገር እየወሰዱ ራብጡን እየሰረዙ የራሳቸውን ራብጥ እያደረጉ ራሳቸው እንደጻፉት አድርገው መጅሙዓ እያበጁ ወይም ደግሞ ያበጁት መጅሙዓ ላይ ይለቃሉ። ይህ ነገር ጉዳትም አለው ጥቅምም አለው። ሰለፊዮቹን በተመለከተ ጥቅም አለው። ምክንያቱም አላህ ስብሓነሁ ወተዓላ ስራቸውን በጠላት እጅ ሰዎች ዘንድ እንዲደርስ፣ ሙስሊሞች ዘንድ እንዲደርስ አድርጎታል። ይህ ነገር የሚያመላክተው ምን ያህል ቀቡል እንዳለው ያ ስራ ኸይር እንዳለው ያመላክታል። በእኛ እጅ ሳይሆን በጠላት እጅ ራሱ ያንን ኸይር አላህ ስብሓነሁ ወተዓላ ማሰራጨቱና ማስፋፋቱ ትልቅ የሆነ ጸጋ ነው ለጸሐፊው ወይም ደግሞ ለተናጋሪው አካል። ይሄ ነገር ያስደስተናል። በሌላ መልኩ በሌላ ጎኑ ሌላኛው ደግሞ ጎጂ የሆነው ጎን ደግሞ ምንድነው? ያን ነገር ነሽር አድራጊ የሆነው አካል የሚደርስበት ጥፋት ነው። ምክንያቱም ያን ነገር ራሱ እንደጻፈ አድርጎ ማቅረቡና የጻፊውን ስም ወይም ደግሞ ቻናሉን ራብጦን ሐዝፍ ማድረጉና መሰረዙ ማጥፋቱ ይሄ ከመስረቅና ከማጭበርበር ከማስመሰል ነው የሚቆጠረው። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አልሙተሸቢዑ ቢማ ለም ዩዕጣ ከላቢሲ ተውበይ ዙር ይላሉ። أخرجه مسلم من حديث عائشة رضي الله تعالى عنها، وأخرجه البخاري من حديث أسماء بنت أبي بكر رضي الله تعالى عنهم جميعا. ምንድን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም አልሙተሸቢዑ ቢማ ለም ዩዕጣ፣ ባልተሰጠው ነገር ባልተለገሰ ነገር አላህ ለሱ ባላደረገው ነገር ያለው የሚመስል ያንን ነገር ለራሱ ማብዛት የፈለገ ያልሆነውን ሆኖ መገኘት ያልተሰጠውን እንደተሰጠው አድርጎ ድሃ ሆኖ ራሱን ሀብታም አድርጎ አመሳስሎ ወይም ደግሞ ሰዎችን አሳስቶ የሚኖር ሰው ይላሉ። ያ ሰው ምሳሌው እንደምናዋሉ ነቢያችን ሰለላሁ ዐለይሂ ወሰለም ከላቢሲ ተውበይ ዙር፣ ልክ እንደለበሰ ይቆጠርለታል። ምን አይነት ልብስ? አንድ ሰው ፍርድ ቤት ሄዶ በውሸት ለመመስከር ራሱን አሳምሮ ደህና ልብስ ለብሶ ጽም ካለው ጽሙን አበጥሮ ጸጉሩን አሳምሮ ጫማውን ልብሱን ምኑን አሳምሮ መኪናውን አጥቦ ምን ብሎ ሽቶ ተቀብቶ ዳኛው እንዲቀበለው ምስክርነቱን በውሸት የሚመሰከርን የሆነ ምስክርን ለመመስከር ልብስ ደራርቦ ራሱን ትልቅ ሰው አድርጎ ሰውነቱን አሳምሮ እንደሚሄደው ሰው ነው አለ። ይህንን ሰው የሚጠብቀውን ነገር ተመልከቱ። አኼራ ላይ ራሱን አሳምሮ ስንት ለፍቶ ምን ብሎ ሄዶ የውሸት ምስክር ይመሰክራል።
የውሸት ምስክርነትን የውሸት ቃሉን ይሰጣል። አኼራውን እያበላሸ ጌታውን እያስቆጣ በበደል እንደሚኖር ሰው ነው፣ በደለኛ እንደሆነ ሰው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ መልኩ ደግሞ ከጸሐፊው ላይ አላህ ዘንድ የሚያጎልበት አጅር ባይኖርም እኽላስ ካለው ለስራው ለጽሁፍ ወይም ደግሞ ለንግግሩ፣ ነገር ግን እሱ ያስቀመጠውን ቻናል ወይም ደግሞ የቻናል ራብጡን ያን ነገር ሐዝፍ ማድረጋቸውና መሰረዛቸው አሉታዊ የሆነ ጎን ይኖረዋል። ወንጀል ነው ይሄ ነገር። አላ አይ ሐል ከጉዳቱ ይልቅ ይህንን ማድረጋቸው ሰዎች ከጉዳቱ ይልቅ ጠቀሜታው የበለጠ ነው። አልኢማም ሙቅብል ዐለይሂ ረሕመቱላህ ምን ይሉ ነበረ? ታላቁ ኢማም ሼክ ሙቅብል አልዋዲዒ አላህ ይዘንላቸውና የእኛን ዳዕዋ ያስፋፉት ኢኽዋን ሙስሊሞች ናቸው ይሉ ነበር። የእኛን ዳዕዋ ያስፋፉት ኢኽዋን ሙስሊሞች ናቸው። ስለኛ የሆነ ነገር ባወሩ ቁጥር ሰዎች አያምኗቸውም፣ ሊያዩ ይመጣሉ። ስለዚህ እነዚህም ሰዎች እኛ የጻፍነውን ጽሁፎችን ሰለፊ የሆኑ እህቶችም የሆኑ እህቶቻችንም የሆኑ እንደዚሁም ወንድሞቻችን ጀዛሁሙላሁ ኸይረን የሚጽፉትን ጽሁፍ እነዛ ራብጡን እየሰረዙ ወስደው ነሽር ያደርጋሉ። ከዛ በኋላ ደግሞ የሚገርመው ነገር ተህዲር ማድረጋቸው፣ እነዚህ ሐዳድዮች፣ እነዚህ ተክፊርዮች፣ እነዚህ እንዲህ የሆኑ፣ እነዚህ እንዲህ የሆኑ እያሉ ሰዎችን ወደኛ መጅሙዓዎች ወይም ደግሞ ወደኛ ድሩሶች በግድ እንዲመጡ ያደርጓቸዋል። እነዛ ደግሞ እነዚህ የኛ ጽሁፎች ሲለቀቁባቸው የነበሩ መልካቸውን ቀይረው ሲለቁባቸው የነበሩ መጅሙዓ ላይ የነበሩ ሰዎች ወደኛ ሲመጡ ያ ነገር ተከታታይነት ያለው ስልስላ የሚተላለፍበት ደርስ ሲያገኙት እነዛ ሌቦች እንደነበሩና አጭበርባሪዎች እንደነበሩ በደንብ አድርገው ያውቋቸዋል። አላ አየ ሐል ይህንን ነገር ተንቢህ እንዳደርግበት አንዳንድ እህቶች ስለጠየቁኝ ነው ተንቢህ ያደረግኩት። ወይላ እናውቃለን ድሮም ይህን ነገር እንደሚያደርጉት። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት የእሱ ዲን ላይ ሁሉም ሙስሊም እንዲጸናና ዲኑን አውቀው የአላህን ሸርዕ ከስሜታቸው አስቀድመው ተግባር ላይ የሚያውሉ ሰዎች ከሚያውሉ ሰዎች አላህ ያደርገን እያልኩኝ ይህንን አጠር ያለ ምክር ወይም ደግሞ ተንቢህ ማድረግ ፈልጌ ነው። አሰሉላህ ስብሓነሁ ወተዓላ አን የንፈዕና ቢማ ቁልናህ ወልሐምዱሊላሂ ረቢል ዓለሚን።